ዳር ዳር ሆኖ መወቃቀስ እኔ ብቻ ለለያይ ሰፈራ ላይ ሰፈራ ላይ ሰፈራ ላይ በጋራ እንጫወት ሰፈራ ላይ ዳር ዳር።
እንግዲህ በዚህ በሆሳዕና ከተማ እንኳን እንግዲህ የመላውን ዓለም ማነው የሀገራችንን ክፍል መዳሰስ በዚህ ሚዲያ በዚህ አጭር ሰዓት አይቻልም። ግን በየከተማው የሚገርም impact እየመጣ ነው። ቅድም እንዳነሳውልህ ጮራሞ ህንፃ እዚህ ከተማ ውስጥ እንዲሰራ በጣም የህንፃ ግንባታን ስታንዳርድ ትንሽ ከፍ ያደረገ የመዲናችን አንዱ ህንፃ ነው። በጣም የሚያምር ሰፊ አገልግሎት መስጠት የሚችል quality የሚባል ስራ ነው። ያን ሀሳብ ከዚህ ስልጠና በኋላ ነው ያመጣው። ለአካባቢያችን በረከት መሆን አለብን። የእኛ ኤደን ገነት የተወለድንበት አካባቢ ነው፣ ያለንበት ከተማ ነው፣ ያለንበት ሰፈር natural ነው። እግዚአብሔር የሆነ ችግር እንድንፈታ፣ ለውጥ እንድናመጣ፣ ሸክም እንድናቀል፣ ማህበረሰብን የሚያነሳሳ ነገር፣ የሚያገለግል ነገር እግዚአብሔር በእኛ መስራት ይፈልጋል። ባይሆን እዛ አካባቢ አንወለድም ነበር። ይሄ ሲገባቸው ሁሉም በአካባቢያቸው የሆነ የሆነ ነገር ማድረግ ጀመሩ። ወደ manufacturing የገቡ አሉ። ህንፃ ፋብሪካዎች ከውጭ import ማድረግ፣ ይሄ ቸርቻሪ ሳይሆን አምራች መሆን፣ ገበያን መቆጣጠር፣ ቀጣሪ መሆን፣ ለሀገር ትልቅ ግብር የሚያመጣ መሆን። ይገርማል። ከወረዳ ጀምሮ በዞን፣ በክልል፣ በፌዴራል ሜዳሊያ፣ ዋንጫ፣ ሰርተፍኬት ተሸላሚ ብዙ የእኛ ልጆች በየከተማው ሆነዋል እና መሪም የሀገር የዞን ምናምን ፕሬዚደንት ምናምን ሆነዋል። ባለስልጣናቱ ደግሞ ታማኝ ሆነው እስከ ፌዴራል ድረስ እየሄዱ ነው። ነጋዴዎቹ እንግዲህ ስም እዚህ ከተማ ብዙ መጥራት አይጠበቅብኝም። ከኛ ተማሪዎች ብዙዎቹ ከዛ በኋላ ከተማቸው ላይ ፎቅ ገንብተዋል። ቢዝነሳቸውን አሳድገዋል። አንዱ ምን አለ? ወንድማችን አርጋው ነው። ምን አለ? እኔ በቃ ከዚህ በኋላ ለእኔና ለልጆቼ ይበቃኛል ብዬ ነበረ። ለካ ለበረከት እንድንሆን እግዚአብሔር ይፈልጋል። ለብዙዎች እንድንተርፍ እግዚአብሔር ይፈልጋል። በትውልድ መካከል የሚኖር አሻራ ጥለን እንድንኖር እግዚአብሔር ይፈልጋል። በቃ አጥሬን አፈረስኳል፣ በንስር ክንፍ ታጥቄ ተነሳዋል። ልክ እንደዚሁ ብዙዎቹ አስራት ይከፍላሉ፣ ሚሽነሪ ይልካሉ፣ ለመንግስት በታማኝነት ግብር ይከፍላሉ፣ ለሰራተኞቻቸው ጥሩ ደሞዝ ይከፍላሉ። የስራ ዕድል ፈጣሪ ናቸው። ቤተሰቦቻቸውን፣ ልጆቻቸውን በእግዚአብሔር ቃል ይኮተኩታሉ። ለሚስቶቻቸው ጥሩ ፍቅር፣ አክብሮት ይሰጣሉ። ቤተሰቦቻቸውን፣ ወንድም እህቶቻቸው፣ ወላጆቻቸውን ይረዳሉ። ጓደኞቻቸውን ያስባሉ። ብዙዎቹ ተሸላሚ ናቸው። መንግስት ይፈልጋቸዋል። ታውቃለህ፣ ተመስገን ያን 200 ሄክታር ውጤታማ በሆነ መንገድ ታማኝ ግብር ከፋይ ሆኖ ተሸልሞ ገበሬውን ጠቅሞ ትምህርት ቤት ሰርቶ መንገድ ሰርቶ የስራ ዕድል ፈጥሮ የዶላር ምንዛሬ ለሀገር አስገብቶ 300 ሄክታር ሽልማት ሰጡት። ይገርምሃል። ያንን ለሌሎች ለእኩል እንዲሰሩ ሰጥቶ ያኛውን እየሰራ በጣም shoot እያደረገ ነው። ሁለት ሚሽነሪዎችን ልኮ ከቃለ ሕይወት ዋና ጽሕፈት ቤት ጋር አብሮ ያገለግላል። በቤተ ክርስቲያኑ በወንጌል አገልግሎት በቃ ችግር ፈች እግዚአብሔር አድርጎታል። አንድ መንግስት ቤት እድሜ ልኩን ሰርቶ ወደ ጡረታ እድሜ የደረሰ ሰው ማለት ነው። በባከነ ጊዜ እግዚአብሔር አይናችንን እንደ አጋር ከከፈተ የእኛ ነገር ብዙ ሳንደክም ቀለል ባለ መንገድና ጥረት እግዚአብሔር ወደኛ ሊያመጣው ይችላል። ስለዚህ ትምህርቱ አይን ይከፍታል፣ ያነሳሳል፣ ፍጥነት ይጨምራል። ጊዜ እንዳታባክን፣ እድል እንዳታባክን ያደርጋል። ደግሞም ሁለንተናዊ ተጽዕኖ ፈጣሪ ያደርጋል። ስራ አራት ዓላማ አለው። አንደኛው መንፈሳዊ ነው። መንፈሳዊ ውስጥ ስድስት ነገሮች አሉ። እነሱን ሁሉ አሁን ማንሳት አልችልም። ሁለተኛው ኢኮኖሚያዊ ነው። ሶስተኛው ማህበራዊ ነው። አራተኛው አካባቢያዊ ነው። አጭበርብረንም አምታተንም ስለማብዛት ያለንን ስሌት ያፈርስብናል ትምህርቱ። በቃ በእግዚአብሔር የማኖር ኃይል፣ በእግዚአብሔር የመባረክ ኃይል። ይስሐቅ አንድ ዓመት ሰርቶ አይደል እንዴ 100 እጥፍ ያገኘው? ይሄ ማለት እኮ በአንድ ዓመት የ100 ዓመት አገኘ ማለት ነው። ሰው 100 ዓመት ሰርቶ የሚደርስበት በአንድ ዓመት ደረሰ። ምክንያት እግዚአብሔርን ስለታዘዘ፣ እሺ ስላለ፣ ከእግዚአብሔር ጋር ስለነገደ፣ ስላረሰ። ይህንን ሰዎች የ100 እጥፍ በረከት ስሌት እንዲገባቸው ያደርጋል። ስለዚህ በፍጥነት ይሄዳሉ። በቃ መሬት ይለቃሉ፣ ትግል ያቆማሉ። ይሄ ኒኡለን በያሞ በዮም በዮም ያከምልቾ ደበሰንች ቤሄች ኮቢልሽ ይሆ ቤሄች ሚናደብን ይሄን ጠኖ ቤሄች ገግን ሄኖም ሄች ሆፍልች አገን ይሆ ቤች ኤዶክ ኢቃፊቶ ይሲሶኩ ዋ ሎምፒ ዋ ጫክ ዋ ማስ አገን ኪሄቸን ኪደደሮን ኪታኮን ኪተምቾን ይሆኮ። ይሄ በጣም ግልጽ በቃ ብዙዎችን እያነሳን ልንጫወተው የምንችለው ግልጽ አሻራ ነው። ከዚህ የተነሳ ቤታቸው ተቀይሯል። ከልጅ ከቤተሰብ ጋር፣ ከጎረቤት ጋር፣ ከቤተ ክርስቲያን ጋር ያላቸው፣ ከመንግስት ጋር ያላቸው፣ ከእግዚአብሔር ጋር ያላቸው፣ ከቢዝነሳቸው ጋር ያላቸው። ስለ ቢዝነስ የሚገርም አንድ ቢዝነስ ጠንካራ እንዲሆን፣ ትውልድ ተሻጋሪ እንዲሆን፣ ከሀገር የሚተርፍ እንዲሆን ስድስት መሰረታዊ ነገሮች ያስፈልጋሉ። እሱን ነው የምናስተምረው። በቤት እንመስለዋለን። ቤት የሚጀምረው መሰረቱ ነው አይደል? መሰረቱ የእግዚአብሔር ቃል ስለ ስራ ምን ይላል? በብሉይ ኪዳን፣ በአዲስ ኪዳን፣ በመጽሐፍ ቅዱስ ውስጥ የስራ ሰዎች፣ የስራ ዘርፎች፣ ይህን በሙሉ እንዲማሩ እናደርጋለን። በእግዚአብሔር ቃል ላይ የተመሰረተ ሰራተኛ፣ ነጋዴ፣ ባለስልጣን እንዲሆኑ ነው የምናደርገው። ሌላው world view፣ አተያያቸው፣ ለስራ ያላቸው ንጽረተ ዓለም አመለካከት እንዲቀረጽ እናደርጋለን፣ እንዲለማ እናደርጋለን። ሌላው እሴት፣ ራዕይ፣ ግብ እንዲያስቀምጡ፣ በመላ እንዳይሰሩ፣ የሆነ ነገር እያዩ እንዲሰሩ፣ ይሄ መሰረት ነው፣ foundation ነው። ከዛ ቀጥሎ ግድግዳ ነው አይደል? ግድግዳው ገደብ ነው። ዝም ብሎ እኛ ሀገር ብዙ ሰው ኢትዮጵያ ውስጥ ይገርምሃል፣ ከ100 ዓመት በላይ የቆየ ቢዝነስ የለም ኢትዮጵያ ውስጥ። አሁን አሜሪካን ሀገር ወይም ሌላ ሀገር ስታነሳ 150 ዓመት፣ 200 ዓመት፣ 500 ዓመት ይባላሉ። እኛ ሀገር የለም። ለልጅ የሚተርፍ፣ ለልጅ ልጅ የሚተርፍ ቢዝነስ የለም። የህዝብ የሚሆን ሰውየው ሞቶ የሚጠራ የለም። ይሄ የሆነበት ምክንያት እነኚህ ስድስት ነገሮች ስለሚጎሉን ነው። አንደኛው መሰረቱ ላይ ችግር ስላለ ነው። ቤት ህንፃው ስንት ፎቅ እንደሚሆን የሚወስነው ሰርቪስ ይሁን ቪላ ይሁን ትልቅ ፎቅ ይሁን መሰረቱ ነው የሚወስነው። ስለዚህ መሰረት ላይ ቢዝነስን ያለ እውቀት ነው የኛ ህዝብ የሚመራው። ስለዚህ በእውቀት እንዲመራ መጽሐፍ ቅዱሳዊውንም የገሃዱንም ዓለም ደቡብ ኮሪያ ሲዮን ዩኒቨርሲቲ በ business administration የአጭር ጊዜ እንትን ወስጄ graduate አድርጌያለሁ። እዚህም በነበረኝ ጊዜ የተለያዩ ስልጠናዎችን ወስጄያለሁ እና እነኛን ኬንያ ሄጄ ሰልጥኜ መጥቼ ነበር። እነኛን ከእግዚአብሔር ቃል ካለው ጠቃሚ እንትን ጋር እያደረግን እንሰጣለን። እኔም ከኔ ጋር ያሉት እና ግድግዳ ነው፣ ግድግዳ ገደብ ነው። ይሄ ማለት ለስራ ያላቸውን ጊዜና ለረፍት ያለ ጊዜ፣ ለአገልግሎት ያለ ጊዜና ለስራ ያለ ጊዜ፣ ለዘመድ፣ ለጓደኛ፣ ለቤተሰብ ያለ ጊዜና የስራ ጊዜ ገደብ እንዲያበጁ ብቻ አይደለም፣ ለስራ የሚጠቀሙት ገንዘብና ለልዩ ልዩ ፍጆታ የሚጠቀሙትን ገንዘብ account ጭምር ለይተው እንዲያስተዳድሩ። ገደብ አውሬ፣ ሌባ፣ ቆሻሻ፣ ብዙ ነገር ገብቶ እንዳያቆሽሽ፣ እንዳያበላሽ፣ እንዳይጎዳው የሚከለክል ነው። ሰው ማደግ የሚችለው ለቢዝነሱ ገደብ ማበጀት ሲችል ነው። የስራ ሰዓት የስራ ሰዓት መሆን አለበት። የስራ ገንዘብ የስራ ገንዘብ መሆን አለበት። እኛ ግን አንድ account ላይ ነው የምንጠቀመው። ሰው የምንረዳው ከዛ ነው፣ ሕክምና ከዛ ነው፣ አስራት ከዛ ነው፣ ህንፃ ግንባታ ከዛ ነው፣ ጓደኛ ሲመጣ ከዛ ነው፣ መዋጮ ከዛ ነው። እየከሳ፣ እየደከመ፣ እያነሰ፣ እየደነገጠ ይሄዳል ቢዝነስ። ስለዚህ በፍጥነት አንሄድም። ራዕያችን ጋር መድረስ አንችልም፣ መጨመር አንችልም። ወደ ኋላ እንሄዳለን። So ይሄ እንዲገባቸው እንግዲህ በዚህ ሚዲያ ላይ በአጭር ሰዓት መናገር ማልችለውን እንደው ላይ ላዩን ለማንሳት ብዬ ነው እና ገደብ ነው። ሶስተኛው ከግድግዳ በኋላ በርና መስኮት ነው። በር ደንበኛ ነው።
ሰው የሚገባበት የሚወጣበት፣ ደንበኛ አያያዛቸው ጤናማ እንዲሆን እናደርጋለን። እዛ ላይ አይናቸው እንዲከፈት እንዲበራላቸው እናደርጋለን። ከስራ ቦታ ጀምሮ፣ ከሚያቀርቡት ምርት ጀምሮ፣ ከዋጋ ትመና ጀምሮ፣ ከትህትና፣ ከአክብሮት፣ ከቋንቋ፣ ከ facial expression ጀምሮ ምን ማድረግ አለባቸው? Don't try to sell for everyone, create right customers። እና ስለ ሽያጭ ሳይሆን ደንበኛ ስለ ማፍራት እንዲያስቡ፣ my customer is my king፣ ደንበኛ ንጉስ መሆኑን፣ ደሞዝ የሚከፍለው እሱ ነው። ሰራተኛ እንዲቀጥር የሚያደርገው እሱ ነው። Branch እንዲጨምር የሚያደርገው እሱ ነው። ራእዩ እንዲፈጸም የሚያደርገው፣ ልጆቹን እንኳን የሚያስተምረው እሱ ነው። አገር ቤት ቤት የሚሰራለት እሱ ነው። ደንበኛ ነው። ደንበኛን ካስደሰትክ ኪሱን፣ ኪሱን ካገኘ ደግሞ እድገትህን እውን ታደርጋለህ። ስለዚህ ከደንበኛ ጋር ያላቸው ግንኙነት በጣም healthy እንዲሆን፣ የተጠና እንዲሆን፣ የሚገባ እንዲሆን፣ ቢዝነሱ የሚፈልገው እንዲሆን እንደዚህ አይነት ነገር እናስተምራለን። ሌላው መስኮት ነው። መስኮት pricing ነው፣ የዋጋ ትመና ነው። አንዳንድ ሰው ለአንድ ሰው ሸጦ 10,000 ብር ማግኘት ትልቅ ነገር ይመስለዋል። ለ100 ሰው ሸጦ 10,000 ብር ማግኘት የተሻለ እንደሆነ እነግረዋለን። 10 ደንበኛና 100 ደንበኛ እኩል አይደለም። 100 ደንበኛ አንድ ነገር ፈልጎ አይመጣም፣ ብዙ ነገር ፈልጎ ይመጣል። ከ10 ደንበኛ በኋላ ጀርባ ያለ ደንበኛና ከ100 ደንበኛ በኋላ ያለ ደንበኛ እኩል አይደለም። ስለዚህ የዋጋ ትመናቸው ጤናማ እንዲሆን ፎርሙላ አለው፣ ሳይንሱን ጭምር፣ አዋጭ፣ ጠቃሚ፣ ቢዝነሳቸው ተወዳዳሪ፣ ተመራጭ እንዲሆን የሚያግዙ ጠቃሚ ነገሮችን እናስተምራለን። ሌላኛው ጣሪያ ነው። ጣሪያ bookkeeping ነው። የሂሳብ መዝገብ አያያዝ፣ መነሻ በጀታቸውን፣ ያወጡትን ኢንቨስትመንት፣ ልዩ ልዩ ወጪዎችን፣ መትረፍ ያለበትን፣ ይሄን የሂሳብ ታሪካቸውን እያወቁ ቢዝነሳቸውን እንዲመሩ፣ በእድልና በአጋጣሚ እንደተወለደ ልጅ የተለቀቀ ቢዝነስ ይኑር ይሙት የማይታወቅ፣ የትኛው አዋጭ ነው የትኛው አክሳሪ ነው የማይታወቅ እንዳይሆን በእውቀት እንዲመሩት የሂሳብ መዝገብ አያያዝ እንዲለማመዱ እንደዚህ አይን ከፋች ስልጠናዎች ይሰጣሉ። ከታሪኮች ጋር፣ ከገጠመኞች ጋር አብሮ ይህንን አሰለጥናለሁ። በዚህ ምክንያት የሚገርምህ በጣም ብዙ ሰዎች ብዙ ችግራቸውን ቀርፈው በ10 ዓመት ያላመጡትን ውጤት በ6 ወር፣ በአንድ ዓመት እያመጡ ለበረከት እየሆኑ ነው። በፍጥነት እያደጉ ነው። የመኖራቸውን ትርጉም እያጣጣሙ ነው። እና ቤተ ክርስቲያን በጣም ተጠቃሚ ናት። አስራቷ ጥናት ሁሉ አድርገን ነበር። 310% በላይ አስራት የቤተ ክርስቲያን ገቢ ጨምሯል። ህንፃዎች በጣም እየተሰሩ ነው። ሚሽነሪ በጣም እየተላከ ነው። ከዚህ በፊት አንድ አጥቢያ አንድ ሚሽነሪ ያላከችበት አጥቢያ ላይ ታምነኛል 17፣ በአንድ ዓመት ብቻ 17 አገልጋይ ላኩ ማለት ነው። እነኚሁ የኛ ልጆች አንድ አንድ አንድ፣ ለሁለት አንድ፣ ለአራት አንድ ምናምን እያደረጉ ማለት ነው። በነገር ሁሉ ሚዛን የጠበቀ ህይወት፣ ሚዛን የጠበቀ ህይወት። ሌላው pure worship፣ ንጹህ አምልኮ የምንለው ወላጅ አጥ ልጆችን፣ ባል የሞቱባቸውን ሴቶች፣ ሆስፒታል ያሉ፣ ማረሚያ ቤት ያሉ እነኚህን የመርዳት ባህል በጣም ጨምሯል። የስራ እድል መፍጠር፣ ለቤተሰብ፣ ለጓደኛ፣ ለጎረቤት፣ ለአብሮ አደግ ዞር ብለው አስበው የማያውቁ ሰዎች መነሻ ካፒታል እየሰጡ፣ ራሳቸው ጋር አምጥተው እየቀጠሩ፣ ተተኪ እያደረጉ እንዲያድጉ፣ እንዲለወጡ፣ ቤተሰባቸው እንዲረዱ፣ የሀገር ሸክም ከመሆን እንዲወጡ እያደረጉ ነው። ለመንግስት ግብር በጣም በታማኝነት እየተከፈለ ነው። ሚሽነሪዎች እየተላኩ ነው። ቤተ ክርስቲያን እየተከሉ ነው። ታምናለህ? በግላቸው ቤተ ክርስቲያን የሚተክሉ ነጋዴዎች ተክለው ለቤተ ክርስቲያን የሚያስረክቡ ማለት ነው። ሚሽነሪ ልከው ራሳቸው ወጪ ሙሉ cover አድርገው ለቤተ ክርስቲያን የሚሰጡ፣ በቃ ነገ አክሊልና ክብር የሚሆናቸውን ብል በማይበላው፣ ሌቦች ቆፍረው በማይወስዱት በሰማዩ መዝገብ የሚሰበስቡ በርካታ፣ ቤታቸው ውስጥ የቤተሰብ ፕሮግራም ህያው እየሆነ ነው። በፍጹም ደከመኝ ብሎ የሚመጣ ባለሀብት፣ ነጋዴ ወንጌላዊ የሚጠብቅ አስተማሪ እየሆነ ነው።
ቤተ ክርስቲያን ውስጥ የቀበረውን መክሊት at least በአንድ ዘርፍ ውስጥ እንዲያገለግሉ እናበረታታቸዋለን። እና ቤተ ክርስቲያን ውስጥ ብዙዎቹ ወደ መሪነት፣ ወደ አስተማሪነት፣ ወደ ልዩ ልዩ አገልግሎት በእነዚህ ጊዜያት እየመጡ ነው። በቋሚነት ይገናኛል። ለምሳሌ ባስኬቶ ብዬ አንድ ቦታ ብጠራልህ 9 ሰዓት ላይ ታምናለህ? 9 ሰዓት እስከ 11 ሰዓት በሳምንት አንድ ጊዜ ነጋዴዎች ህብረት አላቸው። ሌሊት እኮ ነው፣ እንቅልፍ ትተው። ደቡብ ኮሪያ ላይ ያየሁት ነው። ይሄ እዚህ እየሆነ ያለው። ይመጣሉ፣ ይጸልያሉ። ከተማዋን ቀየሯት። ቢዝነሱን ተቆጣጠሩ። ከመንግስት ጋር አብረው ይሰራሉ። የ church ህንፃ ተቀየረ። ሚሽነሪ ተላከ። ድሆችን ያበላሉ። መጽሐፍ ቅዱስ ትምህርት ቤት መክፈል ያቃታቸውን አገልጋዮች እየወሰዱ ነገረ መለኮት ትምህርት ቤት ያስተምራሉ። Graduate ያደርጋሉ። ይሄን ያዩ ነጋዴዎች ቤታቸውን እየሸጡ ኢንቨስትመንት ውስጥ ገብተው በ6,000 ደሞዝ ሰባት ስምንት ልጅ የሚያስተዳድሩ የነበሩ ሚስቶቻቸው እንዲሰሩ፣ ልጆቻቸው እንዲሰሩ እያደረጉ ትልቅ አቅም በከተሞች እድገትም ላይ እየመጣ ነው ያለው። እና ፋይዳው በጣም ብዙ ነው። ብዙ impact እየመጣ ነው። እና እኛ ጊዜንም ገንዘብንም ጸጋንም ህይወትንም እንዴት ማስተዳደር እንደሚገባን ብዙ እየተማርን አይደለም የመጣ ነው። በመላ ነው። ጸጋችንን ጥሪያችንንም እያወቅን አይደለም። የኢትዮጵያ curriculum ራስን ስለማወቅ፣ ይቅርታ አድርግልኝና፣ ትምህርት ቤት አያስተምረንም፣ ዩኒቨርሲቲም ላይ አያስተምረንም። ብዙ ጠቃሚ አይደለም curriculum ኣችን። ስለዚህ ተጎድተናል። ቤተ ክርስቲያንም ደግሞ ይህንን እያደረገች አልነበረም። እንደውም እኮ የኤስአይኤም ሚስዮናውያን ወደ ሀገራችን ሲገቡ ከአራተኛ ክፍል በላይ እንዳንማር፣ ወላጆቻቸውን እንዳይማሩ ይከለክሉ ነበር። ሰርተው በጣም ነጋዴ ሀብታም ከሆኑ ጌታን ይተዋሉ፣ አያገለግሉም ብለው ስለሚፈሩ እንዳይሰሩ ያደርጓቸው ነበር። የእኛ አባቶች ግን ጨክነው ዋጋ እየከፈሉ ጥረት ያደርጉ ነበር። ስለዚህ ቤተ ክርስቲያን ይህን ማንሳት አለባት። በደቡብ አፍሪካ በተለይ እግዚአብሔር በሰጣቸው በስደት ምድር የሚኖሩ አንድ ቀን ወደ ሀገራቸው እንደሚመለሱ እያሰቡ በትጋት መስራት፣ መቆጠብ፣ በአግባቡ መጠቀም፣ አገር ቤት መጥተው invest ማድረግ፣ እዛ ደግሞ ምቹ እድል ካለ በጋራ ሆነው እየተባበሩ mall ኦችን build እያደረጉ ትልልቅ ቢዝነስ ተቋማትን ህጋዊ በሆነ መንገድ እውቅና ያለው ፈቃድ ያለው ሰው ካለ ሌሎች እዛ እየተባበሩ ያን እያደረጉ መሄድ፣ አገር ውስጥም በተመሳሳይ እያደረጉ መሄድ፣ ከትንሽ ነገር ግን መውጣት አስፈላጊ ነው የሚል ነገር ነው ያለኝ። እነኚህ ስድስት መሰረታዊ ነገሮች ሁሉም ሰው ቁጭ ብሎ በደንብ ሊማር ያስፈልጋል። ኢትዮጵያ ውስጥ የራሳቸውን ወጪ ከፍለው፣ ይገርመሃል፣ ሀያት ሪጀንሲ ላይ 20 ምናምን ሺህ ብር የዛሬ 6 7 ዓመት፣ እንግዲህ 20 ምናምን ሺህ ብር በጣም ውድ ነው። ያን ከፍለው ቁጭ ብለው ሞባይል ዘግተው ይማራሉ። ለምን? ጥቅሙን ስላዩት። አንድ ወንድም ለምሳሌ ደመቀ ላምቤ የሚባል ወንድም፣ እሱም ፎቅ ሰርቷል ሆሳና ላይ። ከዚህ ትምህርት በኋላ ሁለት ሲኖትራክ በ2 ቀን ልዩነት ተገለበጠበት። ግን ከዚህ ትምህርት አልወጣም ብሎ ቁጭ ብሎ ተማረ። ዛሬ በጣም ትልቅ ውሃ እንትን እያለ ነው። በ construction ኑ ኦሮሚያ ውስጥ በስፋት ይሰራል። ይገርማል። ከክልሉ ወጥቶ ማለት ነው። እና ብዙ ቢዝነሶችን run እያደረገ ነው። ደቡብ አፍሪካ የነበረ ነው፣ ስለሚያውቁት ነው ያነሳሁት። የቤተ ክርስቲያን እዛ መሪም ነበረ። ወደዚህ እንግዲህ ትንሽ ነገር ነው ይዞ የመጣው። ግን በዚህ በደቡብ ሸዋ ቀጠና የነጋዴዎች አገልግሎት አስተባባሪም ነው። እዛ የሚታወቅ ስለሆነ ነው ስሙን ያነሳሁት። እና ብዙዎቹ ሙሉ ኑሮ፣ ሚዛን የጠበቀ ህይወት እንዲኖሩ የሚረዳ ነገር ነው። ይሄ impact ደግሞ አገራችን ላይ እየመጣ ነው።
በጣም አመሰግናለሁ መጋቢ ዮሲ። አንድ ካነሳቸው ነገሮች አንዱ virtues standard ኦች፣ ለነጋዴም ለየትኛውም professional standard ኦችን ከመንፈሳዊም ነገር ብዙ ነግረህናል። እና አሁን እኛ ያለንበት ከተማ ሆሳዕና ከአመታት በፊት ጥሩ quality ዎች ነበሩ። እኛ ዩኒቨርሲቲ ተማሪ ሆነንም በስራም ሌላ አካባቢ ስንሄድ ጥሩ ነገራችን ይነገር ነበርና አሁን አሁን ግን በጣም እየላሸቀ እየደከመ እየሄደ ነውና አንዱ በጣም ትልቁ corruption ወይም ሙስና ነው። እና ከእሱ አንጻር professionals በሚለው ውስጥ ሁሉንም ስለሚያካትት specific to ነጋዴዎችም አድርገህ የዚህን አካባቢም ደግሞ ያለን እውቀት፣ ሀዲይኛ ትንሽ እንደምትችል አይቻለሁ፣ የኔን ያህል ባትችልም እንደ ቤተሰብ ደግሞ በሀዲኛ ብትመክረን።
Ni uullanne maccenseen hasiso beelich maccensoom wolkaba maalalsiisuwaan gaas niyyanno losisu losan Manni heech dabara he'ekko. Muccuroomi baxim biiro mattoa kaba 3 ሰዓት 3 ደቂቅቹ መሶ ቤቁጥ ሰሲንቹ መሴን ጠኖኮ። ማልቹ ዊት ቤለስ ኪቁጥ ታጠኖዩ። ኬማል ሎመን ዱሞል፣ ወራድ ዱሞል፣ ደደራን ዱሞል፣ መንግስት በጣን ዱሞል፣ ኪቼኦል፣ ዊ'ሎል፣ ዋኢን ኩሮል ቀዶክ ኒ ኡለን ጋስ ኪዴ እኮዩ ደደራን ቤ መቲተ 1 ኪሎ ቤ ኢሆ ቤክ 1 ኪሎ ወማ ደደረሞኩ። ሉ ደረጅ ይሁ ቤክ ሰ ደረጅ ይኮክ ሉ ደረጃ የማ ደደረሞኩ። ሳንቲም ሲደሞኩ። ሁርባተን ለቦ ቤልች ደሞኩ። ቡሮን ሙዜ ደከሙ። ኩክ ዋቸሞ ጠለኤዩ ኡለ ሁንደንም ፊካና በየመዳ መን ዲነቲንዱ ሰዎኮ ዋ ቀነጦኮ ሚናደብ ሀወዶኮ ገጊስ ሞኢም ቤ ዋ በድም ቤ ቢክነ ሙጩሮሚን ዋ ጎግን በጠቃ ማሲ ደከሚስ ኤ አመኖ ሚናደብ ጠኩይ ሆፌ እኩይ ዋራኮ። በደራ በጣ የካ ጉበማ ዋ ማሴ ያ ኢበጣንግ ማሴ ያ ዋ በኪያ ዋ ማስ ዌሾ ሚናደብ ሆፌ እኩይ ሾሌ እኩይ ዋራኮ። ሎሴን ሎሰሚን መሬን ሀሶዩ፣ ሙርቲያ ደደሬን ሀሶዩ፣ እወኮ ቤዮን አመነማ ሚናደብን አዋዳ ቀጵሙይ ሊኦሞ ዮዩ ኤዶ ቄድ ኒ ኡለ ከባ ኤድኩይ አመኒ አመኒ ኤድኩይ ኤድኩይ ዋራክ ማሄን ሎሲንሶሞዩ። ደናም ኮ ቢድሽ ኢሆ ኬኖ ኢለገ ፊስና ኢጡ ሄች ኩረሞን ሂንኪድ ይሃ ሊአሙደ ሎምባም ይሀሙደ ዋ ሂንኪድ ማስኡደ ሚናደብን ሂንኪድ ይሀማ ማስ ይሀሙደ ኩረሞና ገዳ ዊኖሞዩ ጆሪ ጆል ኒ ኡለን ፊካን ኩዮኩ ኩክ ሆለማ ሎብከት በይ መሮል ዋቸሞኔ ሞኖሙል አቢስ አመኒ ኪድ ወደን ድሊ ሶልች ዋ ኪቼ ሶልች ኮቢድሽ ይሆ ቤልች ማስ ዌሾ ቤልች ቀችን ይሆ ቤልች ዋ ሰገሪ ፊያኮልች ወቡኩይ ዋራኮ ካኖ ኪቸኦ ኩክ ፊሮን ኒ ሚዳደቢ ኮብድሽንካ ሙርቴና ዋ ሄኢሶኮ ዋ ሊኢሶኮ ዋ ማሴኦኮ ዋ ፊካኒሶኮ ኢና ዋ አበኬና ሙጩሮሚ መሪሚ ሀሲሶኮ ኪቼኦሞል ዋቸሚ ለምቤዮ አስፓልቲችም መነሶል ሚናደብን ሰዎ መን ዋኢን ገራኮ መን ቀቺ ቢኑ ቀቺ ዊጣአ ከክ ደበሬን ደበሴን ጠኖ መን ሀሶል ደደር በዮንም ቤተ ክርስቲያንንም ሁን በየንም ሃው ዮክ ከኒን አሎልች ኪሰኩይ አቶረረኩይ ወጭም ጠሌ ይሆን ጸሎቲ ሀረበኩይ መትመተማ አበሮስ ይሁለ ቤሽ ይሁለ ቀሪ ይሁለ አውንሶ ዮኮ ደደርኩ ዮኮ ቢስኩ ዮኮ ወንጩሙይ ቀጵና ቲራሚሲን ደበሎ ገግሞኦይስ ኢሲኑሙይ መሉምተ ኩክ ፍሬን ጠኖክ ኒ ኡልኦስ ዋ ማሲአኩ ኡለ ሁንደንም ቢናአኩ በጢን ቆጠር ዋ ሆሮር ማሲአኮዋን ወድም ዋ ወጫኮ ሚናደብን ማስ ይሄን ንየኖ ዋ ኢለጌ ሂንጫኮ ልች ዮኩ ሞኑም ቦይ አገን ማስ ዋሬን ኢለጌ ዮሀን ሁንድም ከክ ዱንች ይሆን ማስ ኤቦ በጥበንጥሙይ መሎም ሚስን ቲሲሴን ሀሶም ሊረንቺ ሞኩ ኪቸቺ ሞኩ ሊረንቺ ሞኩ ኪቸቺ ሞኩ ቤተ ክርስቲያን ጸሎት ጠልኤይ ኩሪም ሎሲሲም ሶጊም ጎግሞ ኢሲም ሀሲሶ ሀኔ ዮም።
አባዩ ያዩዊ እንግዲህ ያው አባይ የአባይ ዮሴፍን እንግዲህ ለወከት ልወንጮሙል ዋራማ ኮሊ ኮሊነም ሎበከት ለቹ አባዩ ወኩ ሊላምቤን ከአባዩ ኮዲም ሰዊት መጨንሱ ላይ ነፈረን ሎባኒያም ውፋኒያም ሰዊት መጨንሱሙይ ጆርሉ አጢንሱሙይ አጥሲም መሶሉ ሎመኒንሴ ኪዶ ሎሱመኒንሴ ሎበከት በጠን በጦ ዮመኒንስ መጨንሱም ለስ ሶደን ኩይ መሮኩ ብላሽሉ አጥሰሞኩ ዋረ ሁንደም ልጉም ቱንሶይ ደኑና ኪድይም ሎውንዲ ብላሻ ኮይማይ ኤካ ኢለገም ወንጮም።
Ni ullenne lobakat gada yook liiranso lich yook niyyi abbaayyu kobidhish heen galaxxineen waa loonsineen labo lobakat issamku yoommame lich yook eek waa'in galat hincaa'noom ixxuwam galaxxinoom ergoogin kobidhish hogoogin maasgoogin baxookeen lobakat aayyu abbaayyu yook eebikkin waa maassi'ool li'isool fikkaannamool huruuramool tochamadamool South Afrikinsim higama annan annan ihakko ul waa gooc fooqa'a maramukkuy qach maassi'ekkuy anno amo'o abbaayuwa uulla ቤተ ክርስቲያና ሰወምኩይ አዋደምኩይ ኡለም ልኢሰምኩይ ዮመሜ ኤክ ጠዲም ሀሲሶይ ኤሀኖ ኪቼ ኢሶ ሆፍልቹ ዋ ኡንጠሞነም አዩ አባዩ ሶገሞነም ኤክ ኬሲም ሀሲሶ ብክነት ኪንሱሞኪ።
ሎበከት ገለጥነውም ይሄ መጨረሻዬ ነው። ብዙ ልናወራ እንችላለን፣ ብዙ ነገር ስለሆነ አንተ ውስጥ experience ኡም አገልግሎቱም፣ ግን ያው በጊዜ መገደብ ስላለብን ውይይታችንን የመጨረሻው ጥያቄ የሚሆነው ቅድም እንዳልኩኝ ደቡብ አፍሪካ ያሉትን ስለሆነ በአብዛኛው ነፈራ ብለን በዚህ ጉዳይ የተለያዩ ማህበራዊና ኢኮኖሚ ጉዳዮችን የምናወራው ከእነርሱ ጋር ስለሆነ ከልጆች አስተዳደግ ጋር ከቤተሰብ ጋር ነጋዴዎች ናቸው በአብዛኛው፣ ብዙ የሚያባትል ነገር አለ። ደግሞ የሰው ሀገር ኑሮ ቢዝነስም ስለሆነ ቢዝነስ የሚለው etymology ውም busy የሚያደርግ ነገር ነው እና ባትለው ስለሚውሉ ቤት ደግሞ የልጆች አስተዳደግ የሚያድጉበት ልጆቹ ደግሞ ያሉበት ሀገር በባህል በቋንቋ ሌላ በሆነ culture ነው እና በጣም ብዙ challenge ኦችም አሉ። ከዚህ አንጻር ከልጆች አስተዳደግ ጋር በተለይ ከደቡብ አፍሪካ family ጋር አያይዘህ አንዴ እንደሄድክ ነግረኸኛል። ምን ያህል ገብተህ እንዳየህ ባላቅም at least ያው በተለያዩ ሚዲያ አውታሮች መረጃው ይኖራል። ጀነራል ደግሞ ከመጽሐፍ ቅዱስም ቢሆን ካለህም ደግሞ የወላጅነት ልምድክ እሱን ነገር ብታነሳና ሀሳባችን።
ይሄ የቤተሰብ ጉዳይን ስናነሳ መጽሐፍ ቅዱስ ውስጥ የዕብራውያን ወይም የእስራኤላውያን ተሞክሮ በጣም አስፈላጊ ነው። ቤት ውስጥ ወላጅ ለልጁ ስም ያወጣል። ስም ያወጣል ብቻ ሳይሆን ስለ ነገ ትልቅ ትልቅ ነገር በየቀኑ ይናገርበታል። ማታ ልጆች ሲቀርቡ ወላጅ በሱ ላይ ይናገራል። ትልቅ ነገር፣ ጠቃሚ ነገር፣ ዘር። ይሄ የአፍ ቃል ትልቅ ኃይል አለው። እናቶች ደግሞ በጣም ያስተምራሉ ጊዜ ወስደው ልጆቻቸውን። ሐናን ብትወስድ ሳሙኤልን ሳሙኤል እንዲሆን፣ የሙሴን እናት ብትወስድ ሙሴ ሙሴ እንዲሆን፣ የዮሴፍን እናት ብትወስድ ዮሴፍ ዮሴፍ እንዲሆን፣ እያንዳንዱን የጢሞቴዎስን እናት ብታይ በአያትህ በሎይድ በእናትህ በአውንቄ የነበረውን አነሳሳለሁ ይላል ጳውሎስ። እና ቤተሰብ ውስጥ የተዘራውን ዘር ነው ልጆች መንግስት ሲሆኑ፣ ባለሀብት ሲሆኑ፣ ምሁር ሲሆኑ፣ አገልጋይ ሲሆኑ የሚያንጸባርቁት እሱን ነው። በደቡብ አፍሪካ አንድ ወር ጊዜ ብቻ ነው የቆየሁት፣ ግን በጣም attachment ኤ ቤት ለቤት ከሰዎች ጋርም ጭምር ስለነበረ እንዲሁም ደግሞ እያንዳንዱ የደቡብ አፍሪካ አብያተ ክርስቲያናት መሪዎች፣ አገልጋዮች ብዙ ጊዜ ግንኙነት ስላለን ብዙ መረጃ አለኝ። እሱን ከማለቴ በፊት ግን እንዲጠቅማቸው አራት የልጅ አይነት የልጅ አስተዳደግ ክህሎቶች አሉ። እኔ ያጠናሁት የመጀመሪያ ዲግሪዬን ሶሲዮሎጂ ነው። The study of all aspects of human social life ነው። የሰውን ልጅ ሁለንተና የሚያጠና ዲሲፕሊን ዘርፍ ነው እና አንዱ ቤተሰብ ነው እና ቤተሰብ ላይ ያተኮረ ትምህርት ነበረ እና እዚያ ላይ ያየሁት አራት አይነት ዋና ዋና የልጅ አስተዳደግ ክህሎቶች አሉ። አንደኛው አምባገነናዊ ነው። አምባገነናዊ ማለት ኃይል፣ ቁጣ፣ ማስፈራራት፣ ዛቻ፣ እንደዚህ አድርግ፣ እንደዚህ አሁን፣ ትዕዛዝ ምናምን ብቻ የሚበዛበት፣ ልጅ አያውቅም ብሎ የሚያስብ፣ ለልጅ ስፍራ የማይሰጥ፣ ቤት ውስጥ ግልጽ መመሪያ፣ የሚጠቅም የሚጎዳ፣ ኃላፊነት ግዴታ ያልተቀመጠበት፣ የሆነ ነገር ሲያጠፋ ብቻ ቁጣና ዱላ፣ ጥሩ ነገር ሲሰራ ማይደነቅበት፣ ከልጅ ጋር ንክኪ የሌለው። የሚገርምህ አገር ቤት ይህን እንዲያስቡት፣ አገር ቤት ልጅና ወላጅ አብሮ አይበላም ነበር። አምባገነናዊ የልጅ አስተዳደግ ክህሎት ላይ ልጅና ዶሮ ወደ ጓሮ፣ ልጅና ጦጣ ውሃ ይጠጣል፣ ልጅና ጫማ አልጋ ስር፣ ልጅ ያቦካው ለራት አይሆንም፣ ልጅን ያመነ ጉም ዘገነ፣ የልጅ ነገር ሁለት ፍሬ፣ አንዱ ብስል አንዱ ጥሬ ወዘተ። አባባሎቻችን ራሱ ይህን የሚያሳዩ ናቸው። ልጅን እያቀፉ፣ ጸጉሩን እያሻሹ፣ ምን እንደሚያስብ እየተረዱ፣ ምን እንደሚፈልግ እየጠየቁ፣ ምን እንዲሆን የሚፈልጉትን ምርጥ ዘር እየዘሩ እያረሙ በጊዜ ሰነፍ እረኛ ከሩቅ ይመልሳል እንዳይሆን ማለት ነው። የለም፣ ጥቂት ስህተት ሲፈጠር ያን ስህተት እንዲማርበት ሳይሆን እንዲደነግጥ፣ እንዲጨነቅ፣ የአባትነትን ፍቅር እንዲያጣ እያደረግን ነው ብዙ በአገራችን ልጆቻችን የምናሳድገው። ያ የልጅ አስተዳደግ ክህሎት በጣም እዚህ ሚዲያ ላይ አሁን ማንሳት አልፈልግም። የእያንዳንዱ consequence ውጤት ዛሬ ከጎረቤት ጋር አያኖርም፣ ከጓደኛ ጋር አያኖርም፣ ቢሮ ውስጥ አያኖርም፣ ቤተክርስቲያን ውስጥ አያኖርም። ብዙ ችግር የሚፈጥረው አንዱ የልጅ አስተዳደግ ክህሎታችን አምባገነናዊ የልጅ አስተዳደግ ክህሎት። ይገርምሃል፣ ብዙ ነገር አላቸው፣ ግን የሚለማመዱት የልጅ አስተዳደግ ክህሎት አምባገነናዊ፣ ሚስታቸውም ላይ ይገለጣል። ይሄ የሚቀጥሩት ሰራተኛ ላይ ይገለጣል። አብሮ የሚሰራ የ business partner ላይ ይገለጣል። ረዥም ርቀት አያኖርም። አንዱ እሱ ነው። ሁለተኛው ሚዛናዊ ነው። ሚዛናዊ የሚባለው የሚገርምህ እዛኛው ላይ ልጅ አባት ሲመጣ ይደበቃል፣ ይፈራዋል፣ ይሸሻል፣ መኝታ ክፍል ይገባል። አባቴ መጣ፣ አባቴ መጣ ብሎ አያቅፈውም። ዋይ መጥቷል መጥቷል ነው የሚለው። ሚዛናዊ ላይ ግን በጣም በቃ ከአባቱ ጋር friendly የሆነ approach ነው ያለው። ይደሰታል። የአባትን መኖር ይፈልጋል። ፍቅር አለ፣ ክብካቤ አለ፣ መነጋገር አለ፣ የሚጠቅም የሚጎዳ መርህ አለ ቤት ውስጥ፣ ኃላፊነት፣ ተጠያቂነት በግልጽ እየኮተኮተ እያስተማረ እየቀረጸ በልጆቹ ውስጥ የሚኖር አባት ነው። በተጽዕኖ ልጆቹን ኖሮ አይደለም ሞቶም መምራት የሚችል አባት ነው። ሚዛናዊ። አባቴ እንደዚህ ይለኝ ነበር፣ አባቴ እንዲህ ያደርግ ነበር፣ አባቴ ይሄን ይወድ ነበር፣ አባቴ ይሄን ይጠላ ነበር፣ አባቴ እንዲህ መክሮኝ ነበር፣ አባቴ እኮ እንዲህ ነው የሚያስብልኝ እያሉ አባት ሞቶ እናት ሞታ እንኳን ተጽዕኖ ፈጥረው የሚኖሩ ወላጆች ናቸው ሚዛናዊ። እንግዲህ ከመጽሐፍ ቅዱስ ከተለያየ ነገር ላነሳልህ አሁን አልችልም። አምባገነናዊ፣ ሚዛናዊ። ሶስተኛው ልቅ የልጅ አስተዳደግ ክህሎት ነው። ልቅ ማለት ልቅ ነው። አባትም እናትም እንደፈለጉ፣ ወላጅ እንደፈለገ የሚሆንበት፣ ልጅም እንደፈለገ የሚሆንበት፣ ልብስ ካበላ ካለበሰ፣ ምግብ ካበላ፣ የትምህርት ቤት ከከፈለ፣ የሚፈልገውን ከሰጠ አለቀ፣ የወላጅነት ግዴታውን ተወጣ ብሎ የሚያስብ ቤተሰብ፣ ምዕራባውያኑ የሚኖሩት ማለት ነው። ልቅ የልጅ አስተዳደግ ክህሎት ለልጅ ጊዜ አይሰጥም፣ ከልጅ ጋር ጊዜ አያሳልፍም፣ አብሮ አይጸልይም፣ አብሮ የእግዚአብሔርን ቃል አያነብም፣ አብሮ ቤተ ክርስቲያን አይሄድም። አንዳንዱ ልጁ ሌላ church ነው፣ አባት ሌላ church ነው፣ ሚስት ሌላ church ናት። ይሄ አይሆንም። ቤተሰብ ማለት ከአንድ ታዛ ስር ከአንድ ቤት ውስጥ ቁጭ ብሎ ምግብ ብቻ share ማድረግ አይደለም፣ አይደለም፣ አይደለም። ቤተሰብ መሆን አለበት። Familyhood hood መኖር አለበት። የተጋመደ፣ የተሳሰረ፣ አንድ የሆነ ተመሳሳይ እሴት፣ የህይወት ፍልስፍና shape የሚያደርግ፣ run የሚያደርግ መሆን አለበት። ሌላው እንግዲህ እያንዳንዳቸው መገለጫና ውጤት አላቸው። እሱን አሁን ማንሳት አልችልም። የመጨረሻው ተገዥ ነው። ተገዥ የልጅ አስተዳደግ ክህሎት። ይሄ ደግሞ ልጆች ወላጅ የሆኑበት፣ ወላጅ ደግሞ ልጅ የሆነበት፣ ወላጅ የአባትነትን የወላጅነትን ግዴታ የማይወጣበት፣ የልጅ ሀሳብ የሚራመድበት፣ ወላጅ እሺ እያለ፣ yes እያለ፣ okay እያለ፣ ይሁን እያለ፣ ሁሉን ነገር እየተቀበለ በቃ የልጅ ቤት በለው። እንዲህ አይነት የልጅ አስተዳደግ ክህሎት አለ። ምን አይነት የልጅ አስተዳደግ ክህሎት ነው እየተለማመድን ያለ ነው? ራሳችንን ማየት ያስፈልጋል። ደቡብ አፍሪካ ላይ ልጆችን በጣም busy እንደሆኑ አያለው። እንደሚደክማቸው፣ እንደሚሮጡ አውቃለሁ። ለቤት፣ ለትምህርት ቤት፣ ለአስቤዛ፣ አገር ቤት ላለ ነገር፣ አገር ቤት ላለ ቤተሰብ ወዘተ። ግን ጊዜ መስጠት ያስፈልጋል። በእኔ ትምህርት አስራ ምናምን ልጆችን ወላጆች ሊያስተምሯቸው፣ early ሊያስተምሯቸው የሚገባቸው አንዱ፣ ሁለት ሶስት አራቱን ባነሳ፣ አንዱ እግዚአብሔርን መፍራትና ማክበርን ከልጅነታቸው ልናስተምራቸው ያስፈልጋል። ቤት ብታወርስ፣ መኪና ብታወርስ፣ እግዚአብሔርን መፍራት ከሌለ ይሸጠዋል፣ ያጠፈዋል። ነገ ዘር አሰዳቢ ይሆናል። በስተርጅና ያስቸግርሃል። በአፍላ ዕድሜ በወጣትነት ሮጠ ያፈራኸውን ሀብት ይጫወትበታል። ሀይ ማለት ነው። እግዚአብሔርን እንዲፈሩ፣ እግዚአብሔርን እንዲያከብሩ፣ እግዚአብሔርን እንዲወዱ፣ እግዚአብሔርን እንዲያስበልጡ ዘር መዝራት ያስፈልጋል። ያልዘራነውን አናጭድም፣ የዘራነውን ደግሞ አናጣም። እግዚአብሔር ጎሽ የሚለው የሚያጸድቀውን ዘር መዝራት ያስፈልጋል። የሚገርምህ አጥንት ለጋ እያለ ብታቃናው ይቃናል። ከጠነከረ፣ ከቆየ፣ ካለፈበት ግን ይሰበራል ወይም ይሰብርሃል። ልጅም እንዲሁ ነው። እግዚአብሔርን መፍራትን፣ ሁለተኛ ወላጅ ታላላቆችን ማክበርን ልናስተምር ያስፈልጋል። ገና ከልጅነት ያላስተማርናቸው ልጆች በኋላ ያስቸግሩናል። ሁለተኛ ሶስተኛው እሴት፣ የህይወትን እሴት እንዲቀርጹ ማስተማር ያስፈልጋል። ባለራዕይ እንዲሆኑ፣ ጊዜን በአግባቡ እንዲጠቀሙ፣ ህይወትን በእቅድ እንዲመሩ፣ የህይወታቸውን ጥሪ እንዲያገኙ፣ ሰራተኛ የሆነ personality እንዲኖራቸው፣ ስነ ምግባራዊ እንዲሆኑ፣ እግዚአብሔርን ማገልገል እንዲለማመዱ ወዘተ እሴት፣ የህይወትን እሴት ብልጫ ዋና ቅድሚያ ሊሰጠው የሚገባው ነገር ልናስተምራቸው ያስፈልጋል። Friendly approach፣ ጊዜ መስጠት፣ አብረን መጸለይ፣ አብረን ቃሉን ማንበብ፣ አብረን church መሄድ፣ መጨዋወት፣ ልጆቻችንን ማግኘት፣ አረም የሆነውን መንቀል፣ ምርጥ ዘር መዝራት፣ encourage ማድረግ፣ ማድነቅ ልጆቻችንን የሆነ በትምህርት፣ በቤት ውስጥ ስራ፣ በጸሎት፣ በሆነ ነገር ጥሩ ነገራቸውን እሱ እንዲያድግ እንዲቀጥል ማድረግ ያስፈልጋል። መጸለይ ደግሞ ያስፈልጋል። መምከር ያስፈልጋል። Quality time ከሚስቶች ጋር፣ quality time ከልጆች ጋር በቂ ጊዜ ማድረግ ያስፈልጋል። ሌላው የሚያዩትን የሚሰሙትን ነገር መጠበቅ አለብን። ምንድን ነው ልጆቼን ጠቦቶችን ጠብቃ ነው የሚለው። ማሰማራትም መጠበቅም ሁለቱም የቤተ ክርስቲያንም የወላጆችም ኃላፊነት ነው። አንዳንድ ወላጆች እዛ ሞባይል ይሰጧቸዋል። ምን እንደሚያዩ አያውቁም። ከዛስ በዚህ የተዘራ አረም በኋላ ታጭደዋለህ እንጂ አትነቅለውም። ፍሬ ደረጃ ላይ ከደረሰ በኋላ ምን እያሰቡ ነው? ምን እየተማሩ ነው? የት ይውላሉ? ከማን ጋር ይውላሉ? ምን ደረጃ ላይ ናቸው? ምን እርዳታ ይፈልጋሉ? አንዳንድ ወላጅ ደግሞ ጊዜ አይሰጥም። የሚገርምህ teenage ውስጥ ሲገቡ ዛሬ ያልሰጣቸውን ጊዜ ነገ ልስጣችሁ ብትል አታገኝም። በራቸውን ቆልፈው
Room ኣቸው ውስጥ ናቸው።
በቃ ክፍላቸው ውስጥ ከጓደኛ ጋር ብቻ ነው። አንተን አይፈልጉም። Early ጓደኛ አላረካቸውም። Early ጊዜ አልሰጣቸውም፣ አላለማመድካቸውም። ከየት ታመጣለህ? በኋላ ትሰቃያለህ። ጸጸት ይገልሃል። ልትረዳቸው ልታድናቸው አትችልም። ሚስጥረኛ የሚያደርጉት የውጭ ሰው ነው፣ ጓደኛን ነው። ካልሆነ ድብቅ ይሆናሉ። ስለዚህ ወላጆች ጊዜ መስጠት ያስፈልጋል። በቤተ ክርስቲያን በቤተሰብ ፕሮግራም እንዲያዙ ማድረግ ያስፈልጋል። ጸጋቸውም እንዲወጣ፣ እንዲለማመዱ፣ እንዲያገለግሉ ማድረግ ያስፈልጋል። ባህል፣ አይሁዳውያን ይገርመሃል፣ የአይሁድን ባህል በደንብ አድርገው ልጆቻቸው ውስጥ ይጨምሩ ነበር። የማንነት ቀውስ እንዳይገጥማቸው ማለት ነው። እዛ የሚታየውን ነገር እንግዲህ ታውቃለህ፣ ትምህርት ቤት ውስጥ የሚያዩትን የሚሰሙትን፣ ያን አረም፣ ያን ሸቀጥ፣ ያን ኮተት ቀድመን መስመር ቦታ ካላስያዝን፣ እሴት build ካላደረግን፣ ባህል ማንነታቸውን ካልቀረጽን በጣም ዋጋ ይከፍላሉ። እኛም ዋጋ እንከፍላለን። ቤተ ክርስቲያን፣ ሀገር ዋጋ ትከፍላለች። ስለዚህ የሰንበት ትምህርት ቤቶች በጣም ጥሩ ጥሩ አስተማሪዎች፣ ጤናማ አስተማሪዎች፣ ለልጆች ስጦታና ሸክም ያላቸው አስተማሪዎችን መመደብ አለባቸው። ወላጆች ቤት ውስጥ ልጆቻቸውን በሚገባ መርዳት አለባቸው። መጽሐፎችን ማንበብ፣ ጠቃሚ ትምህርቶችን፣ ሰዎችን መጠየቅ፣ መስማት አለባቸው። እነሱ ባደጉበት መንገድ ማደግ የለባቸውም ልጆች እና ዘመኑም አይፈቅድም። ስለዚህ መጠበቅም ማሰማራትም ሁለቱንም ነገር ቤተ ክርስቲያንም ቤተሰብም ማድረግ አለባቸው የሚል ነገር ነው የሚኖረኝ። እንዲያውቁ ማድረግ፣ ዘር መዝራት፣ መነጋገር፣ ማስተማር፣ ኃይል ግን አለመጠቀም፣ ዛቻ፣ ማስፈራራት፣ በዚህ ነው በዚያ ነው ያለ ማለት። ልጅ የራሱ መንገድ አለው። በሚሄድበት መንገድ ምራው፣ በእውቀት ምክንያታዊ እንዲሆን እርዳው። ያ ነው። ያንን ሚና ወላጆች ከተወጡ እግዚአብሔር መልካም ትውልድ እንዲወጣ ስለሚፈልግ ጸሎት ካለ፣ የመናፍስቱን ተጽዕኖ ማሰር ከተቻለ ሰይጣን አይችልም። ኃያል ትውልድ ከቤታችን፣ ለሀገር የሚተርፍ ትውልድ ከቤታችን፣ እኛን የሚያሳርፍ የሚያገለግል ትውልድ ከቤታችን መውጣት ይችላል። ግን እድል ማባከን፣ ጊዜ ማሳለፍ የለብንም። በተለይ early stage ላይ እድሜያቸው ገና፣ ካቶሊኮች ልጅህን እስከ 5 ዓመት እድሜ ስጠኝ ዘመኑን ሙሉ ካቶሊካዊ አደርገዋለሁ የሚል አባባል አላቸው። ነጭ ወረቀት ናቸው። በዚያ እድሜ ላይ የጣልከውን መሰረት ነው build up የምታደርገው። ከ6 በኋላ ያን እያጠነከርክ ነው የምትሄደው። ከዛስ teenage ውስጥ ሲሆኑ ያንን እውቀት መጠቀም ነው የሚጀምሩት። የተዘራባቸውን መግለጥ ነው፣ መለማመድ ነው። የሙከራ፣ የምርምር፣ የፍልስፍና ጊዜ ነው የሚሆነው። ስለዚህ በፍልስፍና እድሜ ዘራለሁ ብትል አይሆንም፣ አይሆንም። አንተ ግንቦት ላይ ወይም ሰኔ ላይ መዝራት ያለብህን ዘር በአጨዳ ጊዜ ጥር ላይ፣ ታህሳስ ላይ ዘራለሁ ብትል ይሄ በጣም fair አይሆንም። ስለዚህ ደቡብ አፍሪካ ላይ እግዚአብሔር ረድቷችሁ ምቹ ኑሮ፣ ጥሩ ትምህርት ቤት የመማር፣ ጥሩ ከተማ ላይ የመኖር እድል፣ ወላጆቻችሁ ለእናንተ ማድረግ ያልቻሉትን እናንተ ማድረግ ከቻላችሁ የባከነ ሀብት እንዳይሆኑ ልጆቻችሁንም በሚገባ መጠበቅ ደግሞ ማሰማራት ብትችሉ እርጅናችሁ የለመለመ ይሆናል። ታሪካችሁ የሰመረ ይሆናል። በረከታችሁ ለትውልድ የሚሻገር ይሆናል። ደስታችሁ ደግሞ ሙሉ ይሆናል። ይሄንን ነገር ለማለት።
እጅግ አድርገን እናመሰግናለን። ምናልባት በመጨረሻ እንግዲህ ላለፉት 45 ዓመታት ከጀመርከው የልጅነት ህይወት አሁን ያለበት በብዙ ነገር ከፍ ያለ ደረጃ ነው። Personally ም፣ በአገልግሎትም፣ በእውቀትም፣ በ experience ም በብዙ ነገር ብዙ በጣም ደስ በሚል status ነው ያለው እና በዚህ journey ክ ማመስገን የምትፈልገው ካለ፣ ግለሰብ ቢሆን anyone፣ ምናልባት ከዚህ በፊት እንደዚህ አይነት እድል ካልተፈጠረልህ ካለም ደግሞ ድጋሚ።
የሚገርማችሁ በህይወቴ የመጀመሪያ interview ነው። ብዙ ሰዎችን interview አድርጌያለሁ። እንግዲህ ከተለያዩ የዓለማችን ክፍሎች ፈረንጅም አበሻም interview አድርጌያለሁ። Interview ስደረግ ግን ምናልባትም Evangelical TV interview ተደርጌ ነበረ። በሆነ ምክንያት ፋይሉ በመጥፋቱ ምክንያት ሊተላለፍ ለህዝብ ሊቀርብ አልቻለም። እንግዲህ የመጀመሪያው እንትኔ ነው ማለት ይቻላል። እዚህ ላይ ማመስገን እፈልጋቸው አሉ። የመጀመሪያው ወላጅ አባቴን ማለዳ 9 ሰዓት እየተነሱ መጸለይን፣ የእግዚአብሔርን ቃል ማንበብን፣ ቤተሰብ ላይ ፕሮግራም እንድመራ፣ እንዳስተምር፣ ለብዙዎች እንድጸልይ፣ እንድተርፍ የረዳኝን አባቴን እንዲሁም ደግሞ በጣም ተቸግራ ያሳደገችኝን እናቴን። አባቴ የቀን ስራ ሁሉ እየሰራ ልጅ እያለሁ፣ በጣም ልጅ እያለሁ ይቸገር ነበር። እናቴም እንደዚሁ ሽሮ በርበሬ እየነገደች ነው በኋላ የደረስኩላት። ወላጆቼን፣ በጣም ተቸግረው ዋጋ ከፍለው ያሳደጉኝን ወላጆቼን እነሱን በጣም አመሰግናቸዋለሁ። ዛሬ ያ ችግር እኛ ቤት ባይኖርም በጣም በቃ በጣም በጣም ነው የምወዳቸው፣ በጣም ነው ማከብራቸው። እንደ ወላጅ እንጂ እንደ ሌላ አይቻቸው አላቅም። ቢሳሳቱ እንኳን ገስጫቸው አላቅም። በጣም አከብራቸዋለሁ። ብዙ ምርቃት ከነሱም ሆነ ከብዙ ሕዝብ ምርቃት ከአያቶቼ ጀምሮ ተቀብያለሁ። ወላጆቼን አመሰግናለሁ። ከዛ በመቀጠል የሰንበት አስተማሪዎቼን፣ እንግዲህ እኔ አንተንና መሰሎችህን አስተምሬያለሁ። እግዚአብሔር ረድቶኛል። በመላው ዓለም ብዙ ናሳ ውስጥ ሳይቀር ማለት ነው እና በትልልቅ ዓለም አቀፍ የቴክኖሎጂ ተቋማት ውስጥ የሚሰሩ ልጆችን እግዚአብሔር አፍርቶ ሰጥቶኛል። ለዚያ ግን ምክንያት የሆነኝ አሰፋ ዳሬቦ የሰንበት አስተማሪ 45 ደቂቃ በእግሩ ተጉዞ መጥቶ አንድ ቀን ከቀረው ይመጣ ነበረ እና የሕይወቴን እሴት እንድቀርጽም የረዳኝ አንዱ እሱ ነው እና እሱን ከልብ አመሰግናለሁ። የቃለ ሕይወት ቤተክርስቲያንን በጣም አመሰግናታለሁ። በጣም ነው መወዳት፣ በጣም ነው ማከብራት። ያው ታውቃለህ፣ ብዙ ተፈትኛለሁ። ያልተረዱኝ ሰዎች ከቤተ ክርስቲያን፣ ከአባልነት፣ ከአገልግሎት ሁሉ ተሰርዤ አውቃለሁ። ግን ያው ሰዎች ቢሳሳቱ ሰዎች ስህተታቸውን ያስተካክላሉ ብዬ ቆይቼ ከ9 ዓመት በኋላ እኔን ሲረዱኝ ይቅርታ ጠይቀውኝ misunderstand አድርገንሃል፣ ሰውን ያሳሳተን ብለው ዛሬም በቃለ ሕይወት ዋና ጽሕፈት ቤት ነው የማገለግለው። ቃለ ሕይወት ውስጥ ላለመቆየት በቂ ምክንያት ካላቸው እንደ አኩርፎ ሰበብ ፈጥሮ እንደ ወጣትነትም አነሳስቶት መሄድ ቢቻል መሄድ ይችል ነበር። የረዳኝ የእግዚአብሔር ጸጋ፣ እግዚአብሔር ምሕረት ነው፣ ከኔ አይደለም። እኔ ብቁ ሰው ስለሆንኩ አይደለም። ግን ቤተ ክርስቲያኔን ለዚህ ስላበቃችኝ በጣም ቤተ ክርስቲያኔን አመሰግናለሁ። ከዛ በመቀጠል ያለፉትን 16 ዓመታት የትዳር ህይወት ስጓዝ በጣም ጀግና ባለቤት፣ በጣም የምትጸልይልኝ፣ የምትመክረኝ፣ ከጎኔ የምትሆን፣ በአመት 72 ከተማ፣ 60 ከተማ፣ 50 ከተማ፣ ዝቅተኛው 41 ከተማ ነው። 14 ዓመት ወደ ዋናው ጽሕፈት ቤት ከመጣው ይሄን ሁሉ ከጎኔ ሆና በአጥቢያዬ ሰብሳቢ ነኝ። ኤልሻዳይ ላይ፣ ህይወት ቲቪ ላይ ሚዲያ በጣም ዝግጅት ጊዜ ይፈልጋል። ቦርድ፣ microfinance board ነኝ፣ ህይወት ቲቪ ቦርድ ነኝ። ኮንፈረንሶችን፣ ትልልቅ crusade ኦችን፣ መድረኮችን እጓዛለሁ። በየከተማው ራሴ እነዳለሁ፣ ስደርስ ሰብካለሁ፣ ሰብኬ ስወርድ እየነዳው እመጣለሁ። በዚህ ሁሉ ውስጥ የምታበረታታኝ፣ የምትጸልይልኝ፣ የምትወደኝ፣ የምትችለኝ፣ እንደው አስቸጋሪ የሆነ ደካማ የሆነ ባህሪዬንም ጭምር ችላ ዛሬ ለሕዝብ፣ ለቤተ ክርስቲያን፣ ለሀገር የሚተርፍ ነገር እንዲኖረኝ የረዳችኝን ውዷን ባለቤቴን ሀሌሉያን እና የሚችሉ የሚታገሱ ልጆቼን፣ እምባዬ ይመጣል እና ብዙ ፍቅር ብዙ ጊዜ የሚገባኝን ልሰጣቸው የምፈልገውን ያህል አልሰጠዋቸውም። ቤተ ክርስቲያንን፣ አብያተ ክርስቲያናትን፣ ኢትዮጵያ ውስጥ ደግሞ ያለኝን ሸክም፣ በልጅነት የሚያስቸግረኝን ይህን ድህነት ከሰው ቤት መስበር የሚሰሩ ደግሞ የተሻለ ሆነው ማየት፣ ይህን ራዕዬን አካል እንዳለብስ ከኔ ብዙ ፍቅር ያላገኙ ልጆቼ እነሱን በጣም አመሰግናቸዋለሁ። እዚህ ማልዘረዝራቸው በቀጥታም በተዘዋዋሪም በእኔ ሕይወት ላይ ብዙ አሻራ ያላቸው፣ በየቦታው ያስተማሩኝ፣ የመከሩኝ፣ የጸለዩልኝ፣ አይዞህ ያሉኝ በክፉ ቀን፣ ዛሬ እግዚአብሔር ይመስገን ብዙ ነገሮች መልካም ናቸው። መልካም ባልሆኑ ቀናት ከጎኔ የቆሙትን በሙሉ በእውነት ከጎረቤቶቼ ጀምሮ በእኔ ሕይወት አሻራ ያላቸውን በዚህ አጋጣሚ ማመስገን እፈልጋለሁ። መጨረሻ ላይ እድል የሰጠኸኝን ዶክተር ፍቅረ ኢየሱስ፣ ምንም እንኳን መንፈሳዊ ልጄ ሰንበት ተማሪ ብትሆንም በዚህ አጋጣሚ ይህን እድል የሰጠኸኝን አንተን፣ ሆሳና ቪዲዮን፣ ካሜራማኑን ጸግሽን፣ ኤልያስን በጣም አመሰግናችኋለሁ። ሆሳና ቪዲዮ ብዙ ጊዜ ነው እንግዲህ ምናልባት ከ10 ዓመት ላላነሰ ጊዜ ብዙ ጊዜ ከውጭ የሚመጡ የተለያዩ ሰዎች ድንገተኛ ነገር ሲኖር ምንም ክፍያ ሳይኖር interview እንዳደርግ፣ ጥሩ ነገራቸው ለሕዝብ እንዲቀርብ በራሱ initiative በጣም ይረዳኛል። የሕዝብ ሚዲያ ነው። ለቤተ ክርስቲያን ያለው ልብ፣ ለከምባታ፣ ለሀዲያ፣ ለሌሎችም አካባቢ ወገኖች ያለው ልብ እኔ በጣም ደስ ይለኛል እና በዚህ አጋጣሚ ላመሰግነው እፈልጋለሁ። ወላጅ አባቱ በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋጋ የከፈሉ አባት ናቸው። ዛሬ ሀገር ውስጥ የሉም። ብዙ አሻራ፣ ብዙ ታሪክ የሰሩ ወንድሞቹም እህቶቹም እና እሱ ደግሞ በዚህ ዘርፍ እንግዲህ ዞን የሀዲያን ዞን ጭምር እንዴት እንደሚያገለግል አውቃለሁ እኔ እና በዚህ አጋጣሚ ላመሰግነው እድል ስላገኘው ላመስግነው። እግዚአብሔር ይስጥልኝ።
እኛም እጅግ አድርገን እናመሰግናለን መጋቢ ዮሴፍ በቀለ። ክቡራትና ክቡራን፣ ከፓስተር ጆሲ በቀለ ጋር የነበረን ቆይታ ይህን ይመስል ነበር። እንግዲህ ብዙ እንግዶች ይኖሩናል። እግዚአብሔር በመካከላችን ብዙ ነገር አስቀምጧል። ያለንን አቅም ደግሞ እንደዚህ እንድናይ፣ እንድናወራ፣ እንድንወያይ ነው ይሄ መድረክ የተመቻቸው። እንግዲህ ይሄ መልእክት ሀሳብ ለሁሉ እንዲደርስ ዩቲዩብ ቻናላችንን subscribe አድርጉ፣ ፌስቡክ ላይም ቲክቶክ ላይም follow አድርጉን። እነዚህን መልእክቶችም ደግሞ share አድርጉ። በቀጣይ ጊዜ ከሌላ እንግዳ ጋር እስክንገናኝ ድረስ ቸር ሰንብቱ። እናመሰግናለን።
ነፈራ ሚዲያ በአባቶቻችን ባህል ሐሳብን በነጻነት የምናንሸራሽርበት የውይይት መድረክ።